ሰላም የሀገሬ ልጆች፣ እንዴት ናችሁ? ዛሬ ኪበ ብለበን ወይም ቁባ ብለበን አሰራር ነው ይዤ የመጣሁትኝ። የሚያስፈልጉ ነገሮች አሉ። እኔ በልኬት ነው የምሰራ። በልኬት መስራቴ ደግሞ ሁሌም አንድ አይነት እንዲሆንልኝ ነው የሚጠቅመኝ። በ1 ኪሎ ልኬት ነው የማሳያችሁ። እናንተ ስትፈልጉ በዛ ጨምራችሁ መስራት ነው። ከ1 ኪሎ ግን ቀንሰን መስራት አንችልም፣ ምክንያቱም ልንሰራው አይመቸንም እና መጀመሪያ ብረት ድስታችን እናቀርባለን። ከዛ ያዘጋጀነውን እርጎ በወንፊት እንዲጠል እናደርጋለን። ሰፋ ባለቃ ወፍራም ነው፣ እንደምንም ማጥለል አለብን። የበቆሎ ዱቄታችን ወይም ንሻራችን እሱን ደግሞ 2 ማንካ ሙልት አድርገን እንጨምራለን። በግማሽ ብርጭቆ ውሃ በጥብጠን እዛው እንጨምራለን ማለት ነው። ሌላኛው አንድ እንቁላል ሰብረን እዛው እንጨምርና በደንብ እናቀላቅላለን። ከዛ ጋዛችን እንለኩሳለን። እስከሚፈላ እንጠብቃለን። ከፈላ በኋላ 15 ደቂቃ አብሮ እንዲበስል እናደርጋለን። ከዛ በመቀጠል ደግሞ ነጭ ሽንኩርታችን የተፈጨ በ6 ፍሬ የአምስት ፍሬ እንደዛ ይበቃል። ትልልቅ ከሆኑ ራስ አላልኩም በፍሬ ነው። እሱን እንጨምራለን። አንድ ሻይ ማንኪያ አቸቶ እንጨምራለን። አንድ ሻይ ማንኪያ normal ጨው እንጨምራለን። አንድ ሻይ ማንኪያ ደግሞ የሎሚ ጨው እንጨምራለን ማለት ነው። ከዛ በደንብ እሽት እያደረግን እናበስላለን። የትም መንቀሳቀስ የለም ስለሚይዝብን 40 ደቂቃ ዝግ ባለ እሳት ቀንሰን እናበስላለን። መፍላቱን እያረጋገጥን የትም መንቀሳቀስ የለም። 40 ደቂቃ ካበሰልነው በኋላ በቂው ነው። ከዛ መጨረሻ ላይ ያዘጋጀነውን ከትፈን አጣጥበን ኩዝበራ ቅጠል ይኖራል ወይም የድንብላል ቅጠል እሱን እንጨምራለን። 5 ደቂቃ አብሮ ከበሰለልን በኋላ ጨረስን፣ ለምግብነት ደረሰ ማለት ነው። እንዳቀራረባችን እንደየቤታችን እናቀርባለን። ለሱ ደግሞ ማባያ ሩዝ፣ ነጭ ሩዝ ዶሮ ያልገባበት በሸሬ ወይም በፓስታ የሚሰራ እሱን ነው ያዘጋጀሁት። እንደዛ ማዘጋጀት ይቻላል ማለት ነው። አመሰግናለሁ።